ክቡራን አበው ካህናት፣ ወንድሞች ዲያቆናት፣ የተስፋ ስዱዳን ሰንበት ትምህርት ቤት መዘምራን አባላት፣ ክቡራን ምዕመናንና ምዕመናት ሁላችሁም በክርስቶስ ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የሆነ የቤተልሔም ሕፃን፣ የግብፅ ስደተኛ፣ የቆሮንቶስ ባሕታዊ፣ የቀራንዮው በግ መድኃኔዓለም ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። የሐዲስ ኪዳን ኪሩቤል መመኪያ አክሊላችን ለሥጋ መውረድ ለቃል ማድረግ ምክንያት የሆነች የደህንነታችንን ምክንያት እናታችን እመቤታችን ወላዲተ አምላክ ድንግል ማርያም ቅዱሳን ባመሰገኑበት የምስጋና ክብር ሁሉ ስሙ የተመሰገነ ይሁን። የቅዱሳን ሁሉ ቃል ኪዳናቸው፣ ጸሎታቸው፣ በረከታቸው ከሁላችን ጋር ይሁን። ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ። የዮሐንስ ወንጌል ምዕራፍ 4 ቁጥር 50 ላይ የምናገኘው ኃይለ ቃል ነው። ቅድም በቅዳሴ ሰዓት የተነበበው የወንጌል ክፍል ነው። በዚህ የወንጌል ክፍል አንድ ሰውና ልጁን ከዛ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስን እናገኛለን። ለተወሰኑ ደቂቃዎች ነው የምንማማረው። እግዚአብሔር የቃሉን በር ከፍቶ ጥበቡን ምስጢሩን ገልጾ እርሱ እንዲያስተምረን መልካም ፈቃዱ ይሁንልን። እስኪ ነቃ በሉ፣ ቀና በሉ፣ ወይ ቁሙ፣ ቁሙ፣ ቁሙ። ዛሬ ቁማችሁ ነው የምትማሩ። እንዲሁም መዘምራን ቁጭ በሉ፣ እናንተ ፈቅዳለሁ ቁማችሁ ስለቆያችሁ ማለት ነው። በሉ ቁሙ፣ ተነሱ። እንደውም እኮ መጽሐፍ የሚለው ሀሌሉያ ቁሙ ወአጽምዑ ነው አይደል የሚለው? ወንጌለ ቅዱሰ ወንጌልን ቁማችሁ አድምጡ ነው የሚለው። እግዚአብሔር ከሁላችን ጋር ይሁን። ስለታዘዛችሁ እግዚአብሔር ያክብራችሁ። ቁጭ በሉ። እግዚአብሔር ይስጥልኝ። አንዳንዱ ሀሳቡን በቃ የት እንደሚሰደው አይታወቅም። ለጥ ብሏል። ዝም ብሎ ቀስቅሻት፣ አጠገብሽ ያለችውን ነካ አድርጊያት፣ ቀና በል። እግዚአብሔር ከሁላችን ጋር ይሁን። ኢየሱስን በሉ ማነው? ሰውየውም ይቅርታ፣ ሰውየው ኢየሱስ የነገረውን ቃል አምኖ ሄደ። በሉ ተናገሩ፣ ድገሙ። ሰውየው ኢየሱስ የነገረውን ቃል በሉ። እሺ፣ ሰውየው ሰምታችኋል አይደል? ቅድም በወንጌል ሲነበብ ብዙ አልቆየም። እግዚአብሔር ከሁላችን ጋር ይሁን። ባለፈው ሐሙስ የታላቁን መልአክ የቅዱስ ሚካኤልን ዓመታዊ በዓል እዚህ በቅዳሴ በትምህርትም በዝማሬም በተለያዩ ንባባት አክብረናል። ዛሬ ደግሞ ዱባይ በበዓላት አውሶ እየተከበረ ነው። እኛ ባለፈው ስላከበርን ስለዘመርን፣ ዛሬ ደግሞ የዕለቱን ወንጌል ነው እንዲነበብ ያደረግነው የምንማማረው በዛ መልኩ ነው። እናንተ ደግሞ በተለያየ መንገድ ትምህርቱንም አግኝታችኋል፣ ዝማሬውንም ዘምራችኋል። በትምህርቱም በዝማሬውም በቅዳሴውም የበረከቱ ተካፋይ ሆነናል። አሁን እግዚአብሔር በዛ ላይ በረከቱ እንዲባርከን ፈቃዱ ይሆንልን። እንደሰማችሁት አምላካችን መድኃኒታችን ኢየሱስ ክርስቶስ ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ሁለተኛ ሄደ ይላል። በቅፍርናሆም ከንጉሥ ቤት የሆነ ልጁ የታመመበት አንድ ሰው ነበረ። ይህ ሰው ኢየሱስ ክርስቶስ ወዳለበት ወደሚገኝበት ወደ ገሊላ ቃና ሄደና ኢየሱስ ክርስቶስን ልጄ ታሟልና ሂድ ውረድ አድነው አለው ይላል። ኢየሱስም ምልክትና ድንቅ ነገር ካላያችሁ ከቶ አታምኑ አለው። ሰውየው ልጄ ሳይሞት ውረድ አድነው አለው። አትከራከሪ ነው፣ ግልጽ ነው። አትጨቃጨቀኝ። አሁን እኔ የመጣሁት ስለ ልጄ ጉዳይ እንጂ ስለ ምልክት ድንቅ ነገር አይደለም ነው። አምላካችን ኢየሱስ ክርስቶስ የሰውየውን ስሜት ያው ስለሚያውቅ ምንድን ነው ያለው? ሂድ ውረድ፣ ልጅህ በሕይወት አለ አለው። ሰውየው እጁ ላይ ሰዓት ነበረ። ወዲያውኑ ኢየሱስ ክርስቶስ ሂድ ውረድ፣ ልጅህ በሕይወት አለ ሲለው ያችን ሰዓት አየና መዘገበ በወረቀት ላይ። ምክንያቱም ባለስልጣን ነበር፣ ሹም ነበር። የሰማችሁ ነው። ከዛ ወደ ቤቱ ሄደ። ምን ሆኖ ሄደ? ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ። ምን የምትለዋን ቃል ያንበለው? ሂድ ውረድ፣ ልጅህ በሕይወት አለ። ይችን ቃል አምኖ ሄደ። ሲሄድ ባሪያዎቹ ወይም ሰራተኞቹ አገልጋዮቹ ደግሞ ወደ እሱ መጠና ልጅህ በሕይወት አለ፣ ድኗል፣ አልሞተም አሉት። ሰውየው ምን አለ? የዳነው በጎ የሆነው በስንት ሰዓት ነው አላቸው። እነሱም ትናንትና ከቀኑ 7 ሰዓት ሲሆን፣ ጊዜ ልስጥልኝ፣ ከቀኑ 7 ሰዓት ሲሆን ምኑ ለቀቀው? ንዳዱ ለቀቀው። ምኑ ለቀቀው? ንዳዱ ለቀቀው አሉት። ንዳድ ምንድን ነው? ትኩሳት። ንዳድ ምንድን ነው? በሌላ የምታውቁ ንዳድ በሽታ የሚያንቀጠቅጥ፣ እውነት ነው፣ የሚያንቀጠቅጥ ብዙ ነገር የሚያንቀጠቅጥ አለ። እዚህ ጋር ግን ንዳድ ምንድን ነው? ንዳድ የሚያቀሰው የልጁ በሽታ ምንድን ነበረ? ንዳድ ነው። ንዳድ ግን ምንድን ነው? የወባ በሽታ። እግዚአብሔር ይስጥልኝ። ንዳድ የወባ በሽታ ነው። እሺ እሱን ያዙ እና ባጭሩ ልጁ ታውቆ የነበረው በምንድን ነው? በወባ በሽታ ነው። የትኛው አይነት ወባ በሽታ እንዳትሉኝ፣ እሺ። ነጭ ወባ በሽታ አለ፣ ቀይ ወባ በሽታ አለ፣ እንደዛ እንዳትሉኝ። እና የሰውየው ይኸውላችሁ ትናንት 7 ሰዓት ነው ንዳዱ የለቀቀው ሲሉት ኢየሱስ በዚያች ሰዓት ሂድ ውረድ፣ ልጅ በሕይወት አለ ብሎ እንደነገረው አስታወሰና ኢየሱስ ክርስቶስ እንዳዳነው አመነ። ኢየሱስ ክርስቶስ በቃና ዘገሊላ ለሁለተኛ ጊዜ ይሄን ምልክት አደረገ ይለናል። ስለ ቃሉ አምላካችን የተመሰገነ ይሁን። የላችሁ የተወዳችሁ ኦርቶዶክሳውያን ምዕመናን፣ ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ ነው የሚለው። እንዲህ አይነት ትምህርቶች በመጽሐፍ ቅዱስ ውስጥ እናገኛለን። ተቃራኒ የሆኑ ነገሮችም እናገኛለን። መጀመሪያ ተቃራኒ የሆኑ ነገሮችን ላሳያችሁ፣ አንድ ሁለት ታሪኮች፣ አንደኛ በብሉይ ኪዳን፣ ሁለተኛ በአዲስ ኪዳን። ትዝ ይላችሁ ከሆነ በሶሪያ፣ የዛሬዋ ሶሪያ አንጾኪያ፣ ደማስቆ አንድ የንጉስ ጄኔራል የሆነ በለምጽ በሽታ የታመመ ንዕማን የሚባል ሰው ነበረ። በዚህ ቤት ሰው ውስጥ ደግሞ እስራኤላዊት የሆነች በእግዚአብሔር የምታምን የነቢያትን ጸሎት የምታውቅ በነቢያት ጸሎት በቅዱሳን ቃል ኪዳን የምታምን ነበረች አንዲት የቤት ሰራተኛ። እና ከዕለታት አንድ ቀን ምንድን ነው ያለችው? ንጉሥ ሆይ ወይም ጌታዬ ሆይ ወደ ዮርዳኖስ ወደ ነቢዩ ወደ ኤልሳ ወደ እግዚአብሔር ሰው ብትሄድ የእግዚአብሔር ሰው ኤልሳ ቢያይህ ከለምጽ ትድናለህ፣ ትፈወሳለህ አለችው። ሰውየው ያለውን ገጸ በረከት ጭኖ ወደ ዮርዳኖስ ነቢዩ ኤልሳ ወዳለበት ሄደ። መልእክተኞቹን ላከ።
መጥቷልና ፈውሰው አድነው እንዲሉት ማለት ነው። እና ሄደው ለኤልሳ ነገሩት ባጭሩ። ኤልሳ ግን አንድ ነገር ተናገረ። ምንድን ነው ያለው? ትዝ የሚላችሁ ከሆነ መጽሐፍ ቅዱስ ያነበባችሁ ሂድና በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ እያልክ ተጠመቅ አለው። ሰውየው ምን አለ? በጣም ተናደደ። ባጭሩ በጣም ተባሳጨ። ምን ያህል ቢንቀኝ ምን ያህል ቢያቀለኝ ነው እንዲህ ያለው ብሎ ተናደደና ምን አለ? የውሃ ውሃማ የወንዝ ወንዝማ በሀገሬ በሶሪያ ከዮርዳኖስ የበለጡ ሀባና ፋርፋ የተባሉ ትልልቅ ወንዞች የሉምን? በዛ አልታጠብም እንዴ? በዛ አልዋኝም እንዴ? በዛ አልጠመቅም እንዴ? እኔ እኮ ነቢዩ ወደ እኔ መጥቶ በዓይኑ ያየኛል፣ በእጁም ይዳስሰኛል፣ ደግሞ ይጸልይልኛል ብዬ ነው ከሶሪያ ተነስቼ እዚህ ድረስ የመጣሁት አያችሁ ብሎ ለወታደሮቹ ተናገረ። ነገር ለማነሳሳት ነበር። ገብቷችኋል? አመፅ፣ ሁከት ለማነሳሳት ጦርነት ለመፍጠር ነበር ሰውየው ይሄን ያለው። የሰውየው የእምነት ጉድለት ነው። እየሰማችሁ ነው። የሰውየው የእምነት ጉድለት ነው። ሰውየው በዓይን የሚታይ ነገር፣ በእጅ የሚዳሰስ ነገር፣ በጆሮ የሚሰማው ነገር ነው የፈለገው። ደግሞ ነቢዩ ኤልሳን ስለማያውቀው በአካል ማየት ፈለገ። በቃ እንደዛ ነው የፈለገው። ስሜቱ ነው፣ ስሜቱ ነው። ነገር ግን ከወታደሮቹ ደግሞ በጣም ብልህ የሆኑ ብስል የሆኑ ወታደሮች ነበሩና ምን አሉት? ነቢዩ እኮ ከባድ ነገር አላዘዘህም። ያዘዘህ ምንድን ነው ያሉት? በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ በል ትድናለህ ነው ያሉት። ነቢዩ ከባድ ነገር ቢያዝ እኮ ታደርገዋለህ አሉት። እውነት ነው። አቀበት ውጣ ቢለው መዳን ነው የፈለገው ይወጣል አይደል? ቁልቁለትም ውረድ ቢለው ይወርዳል። ድንጋይ ፍለጥ ቢለው ይፈልጣል። እንጨትም ቁረጥ ቢለው በነገራችን ላይ ይቆርጣል። እረስም ቢለው ያርሳል። ምክንያቱም ሰውየው የሚፈልገው ምን ስለሆነ? መዳን ስለሆነ። ግን ሰውየው ነቢዩ ኤልሳ እንዲያዘው ነው እንዲናገረው ነው የፈለገው እንጂ በመልእክት አይደለም የፈለገው። ደግሞ እውነት ነው የሀባና ፋርፋ ወይም የሶሪያ የደማስቆ ወንዞች ሕይወትነት የላቸው ቃል ኪዳን ስለሌላቸው ማለት ነው። ተአምር ያልተደረገባቸው ቦታዎች ስለሆኑ ዮርዳኖስ ደግሞ ትንቢት የተነገረለት ምሳሌ የተመሰለለት ሱባኤ የተቆጠረለት ነው። ስለዚህ ወታደሮቹን ሰማና እሺ ይሁን ብሎ ነው፣ እፈወሳለሁ ብሎ አይደለም፣ እድናለሁ ብሎ አይደለም። ነገር ግን እስኪ ልስማ የጠብ ምክንያትም እንዳይሆን ብሎ ወደ ወንዙ ወረደና 7 ጊዜ ብቅ ጥልቅ አለ፣ ከለምጹ ዳነ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ያደረገው ታውቃላችሁ አይደል? ለነቢዩ ለኤልሳ ብዙ ገጸ በረከት መስጠት ፈለገ። ጭኖ የወሰደውን ነቢዩ ኤልሳ ደግሞ አልተቀበለው። ባልተቀበለው ጊዜ ከዛ ከዮርዳኖስ አካባቢ አፈር በግመሉ ጭኖ ወደ ሀገሩ እንዲመለስ አፈሩን በቤተ መንግስት አስቀምጦ በዛ እንዲሰግድ እንዲጸልይ ለመነ። ኤልሳ ይህን አደረገለት፣ እሱን አደረገ። ወደ ሐዲስ ኪዳን ስንመጣ ደግሞ አንዲት ብላቴና ሞተች። እንደ ሞተች መልእክተኞች ተላኩና ለኢየሱስ ክርስቶስ ተነገረው። ኢየሱስ ክርስቶስ ወደ ቤት ዮሐንስን፣ ጴጥሮስን፣ ያዕቆብን አስከትሎ ሄደ። ሲሄድ ሰዎቹ እየተንጫጩ ነው፣ እያለቀሱ ነው። እናት አባትም እህት ወንድምም አክስት አጎትም ጎረቤትም ጓደኛም ባዕድም ዘመዱም ያለቅሳል። ኢየሱስ ክርስቶስ ድምፁን ከፍ አድርጎ ልጅቱ ተኝታለች እንጂ አልሞተችም፣ በሕይወት አለች አላቸው። እና ያኔ ምን ሆኑ ነው የሚለው? በጣም ሳቁበት ነው የሚለው። በማን? በኢየሱስ ክርስቶስ። እውነት ነው። ልጅቱ ምን ስለሆነች? ስለሞተች። ነገር ግን ያ ሞት ለኢየሱስ ክርስቶስ ምንድን ነው? እንቅልፍ ነው። ታውቃላችሁ፣ አልዓዛር በሞተ ጊዜ ለደቀ መዛሙርቱ ምንድን ነበር ያላቸው? ወዳጃችን አልዓዛር ተኝቷል፣ ከእንቅልፍ ላነቃው ልቀሰቅሰው እሄዳለሁ አለ። እና ደቀ መዛሙርቱ ምን አሉ? እውነት ነው ጌታ ሆይ ተኝቶ ከሆነ ይነሳል፣ ይነቃል አሉት። ኢየሱስ ክርስቶስ ግን ስለ ሞቱ ነግሯቸው ነበር ነው የሚለው። በኢየሱስ ክርስቶስ ዘንድ ሞት ስለሌለ፣ በኢየሱስ ክርስቶስ ዘንድ ሕመም ስለሌለ፣ በኢየሱስ ክርስቶስ ዘንድ መጥፋት ስለሌለ፣ ኢየሱስ ክርስቶስ ምን ስለሆነ? ሕይወት ስለሆነ። ኢየሱስ ክርስቶስ ትንሣኤና ሕይወት ነኝ፣ ሕይወት ነኝ። የሚያምንብኝ ቢሞት ሕያው ይሆናል፣ ሕያው የሆነ ያመነብኝም ለዘላለም አይሞትም፣ ቢሞትም በመጨረሻው ቀን አስነሳዋለሁ ብሏል። ስለዚህ የሰው ሁሉ ሕይወት፣ የሁላችን ሕይወት፣ የሁላችን ትንሣኤ፣ የሁላችን መድኃኒት፣ የሁላችን ደስታ፣ ሰላም፣ ጤና፣ የሁላችን በረከት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስሙ ለዘላለም ይሁን። በመሰረቱ ምዕመናን የስጋችን ሕይወት ማን ነው? አሁን እየተናገሩ የስጋችን ሕይወት ማን ነው? በጣም በሚገርመኝ ትጠራጠራላችሁ። እስቲ ደፍራችሁ ንገሩ። የስጋችን ሕይወት ማን ነው? ኢየሱስ ክርስቶስ። እሺ፣ የኛ ኢየሱስ ክርስቶስ ነው። የሌሎች ሰዎች የስጋቸው ሕይወት ማን ነው? ሰውን ከምድር አፈር አበጀው፣ በፊቱ በአፍንጫው የሕይወትን እስትንፋስ እፍ አለበት። ሰው ምን ሆነ? ሕያው ነፍስ ያለው ሆኗል። የሰው ሁሉ ሕይወት ማን ነው? ምን ሆናችሁ ነው እናንተ? በጣም ነው እኮ ግራ የምትጋቡት። ማርያም የላችሁ። የስጋችንም ሕይወት እግዚአብሔር ነው። የነፍሳችንም ሕይወት እግዚአብሔር ነው። እግዚአብሔር ኢየሱስ ክርስቶስ ነው። ነገር ግን የስጋ ሕይወትና የነፍስ ሕይወት ደግሞ ልዩነት አላቸው። የስጋ ሕይወት ይፈርሳል፣ ይበሰብሳል፣ ይሞታል አይደል? ከስጋ የተወለደ ስጋ ነው አይደል? ስጋና ደም የእግዚአብሔር መንግሥት ሊወርሱ አይችሉም። ለምን? የስጋ ሕይወት የምን ሕይወት ስለሆነ? የእንስሳ ሕይወት ስለሆነ። እንዳትደነግጡ እሺ። የስጋ ሕይወት የምን ሕይወት ነው? የእንስሳት ሕይወት ነው። የአራዊት ሕይወት ነው። ለእንስሳት ሕይወት የሰጠ፣ ለአራዊት ሕይወት የሰጠ ማን ነው? ሕይወታቸው ማን ነው? እግዚአብሔር ነው። አትፍሩ። ይህ ፈተና እኮ ነው በእውነቱ። ሰው የሁለት ነገር ውሁድ ነው። የምንና የምን? የስጋና የነፍስ። በሌላ ቋንቋ የምንና የምን? የመላእክትና የእንስሳት ነው። ስጋ እኮ እንስሳ እኮ ነው። ለዛ እኮ ነው የሞተው። ለዛ እኮ ነው የሚጋደመው። ይበላል፣ ይጠጣል፣ ያገባል፣ ይጋባል፣ እንደ እንስሳት ይዋለዳል አይደል? በፍትወት ይኖራል። ከዛ ምን ይሆናል? ይፈርሳል፣ ይበሰብሳል። አፈር ነህ የተባለ ወደ አፈር ትመለሳለህ። ይህን ስጋ ግን ሕያው የምታደርገው ማናት? ነፍስ። አያችሁ፣ ነፍስ ደግሞ እንደ ማናት? እንደ መላእክት። ሁላችሁ ኦርቶዶክሳውያን ምእመናን፣ እኛንና መላእክትን አንድ የሚያደርገን ስጋዊ ማንነታችን ሳይሆን ነፍሳዊ ማንነታችን ነው። ጥሩ፣ የሆነ ጊዜ እዚህ ይሁን ሌላ ቦታ ላይ ይሁን ተናግሬያለሁ። የስጋችን ሕይወት ነፍሳችን ናት። የነፍሳችን ሕይወት ደግሞ ምንድን ነው? እኛውን ከእንስሳት የምንለየው፣ ከሌሎቹ ሰዎች የምንለየው፣ ከአራዊት የምንለየው የነፍሳችን ሕይወት ምን ስለሆነች ነው? ዋስማ ሌላውም እኮ ይኸውላችሁ፣ ሌላውም ሰው ያላመነው ያልተጠመቀው ነባቢት ነፍስ አለችው፣ ለባዊት ነፍስ አለችው፣ ሕያዊት ነፍስ አለችው አይደል? አይደል? ይሄ ግን ያለ ጥምቀት ዋጋ የለውም። በደንብ ሊገባችሁ ይገባል። በነገራችን ላይ ሁልጊዜ እኮ ነው የምንናገረው። ሌላውም ሰው ነባቢት ነፍስ፣ ለባዊት ነፍስ፣ ሕያዊት ነፍስ አለችው። ሌላውም ሰው ነፍስ አለው፣ ሌላውም ሰው ስጋ አለው፣ ሌላውም ሰው በእግዚአብሔር አርአያ አምሳል የተፈጠረ ነው። እኛ ክርስቲያኖች ግን ከዚህ ሁሉ የምንለየው የስጋችን ሕይወት ነፍሳችን ነው። ጥሩ ነው፣ ይህ ሁሉም አለው። ግን የነፍሳችን ሕይወት ምን ስለሆነች ነው? የነፍሳችን ሕይወት ምንድን ናት? ተናግሬ ነበር ወይ ሰንበት ትምህርት ላይ ተናግሬያለሁ፣ ማርያምን ተናግሬያለሁ። ብቻ የኛ የነፍሳችን ሕይወት ምንድን ናት?
ይህስማ ሌላው ማነው እያልኩ እኮ በጣም ቀላል ነገር እኮ ነው ምዕመናን። እሺ ቆይ እንዲገባችሁ ሌላ ነገር ልናገር። በኦሪት ዘመን ደም አይበላም አይደል? ደም አይጠጣም አይደል? አይደል? ለምን? ነፍስ የምትኖረው በምን ስለሆነ? በደም ውስጥ ስለሆነ። በሐዲስ ኪዳንም ቢሆን ደም አይበላም ታውቃላችሁ አይደል? አንዱ ሐዋርያት የከለከሉት ያወገዙት በሐዋርያት ሥራ ምዕራፍ 15 ቁጥር 1 ጀምሮ ምንድነው? ደም አትብሉ ነው። እየሰማችሁ ነው። ደም መብላት ማለት በሬ አርዶ፣ ፍየል አርዶ፣ በግ አርዶ በሆነ ነገር ተቀብሎ አርግቶ መብላት ወይም ትኩሱን መጠጣት ማለት ነው። ለምንድን ነው ይህ የማይሆነው? እስመ ነፍስ ተሐድር በደም ይላል። አሁን የእኛ ነፍሳችን በስጋችን ውስጥ በምን ውስጥ ነው የምትኖረው? በደም ውስጥ ነው የምትኖረው። በደም ውስጥ ነው። ስለዚህ ደም መብላት ደም መጠጣት ማለት ሰውን መግደል ማለት ነው። ሰው መብላት፣ ሰው መጠጣት ማለት እንስሳትን እስከነነፍሳቸው መብላት ማለት ነው። እንደሱ ማለት ነው። በጣም ጥሩ። አሁን የስጋ ሕይወት ነፍስ ስትሆን ነፍስ ደግሞ የምትኖረው ሕያው የምትሆነው በደም ውስጥ ከሆነ የኛ የነፍሳችን ሕይወት ምንድን ነው? ለነገሩ እኮ እናንተ ብዙ ነገር እየተመራመራችሁ ነው። በጣም ርቃችሁ እየሄዳችሁ ብዙ ነገር እየተመራመራችሁ፣ ነገር ግን ሩቅ መሄድ አልነበረባችሁም። ይህን ለሚነግረኝ ሰው ማርያምን እሸልማለሁ። በሽልማት ላድርገውና እንለያይ። እንደሱ ነው የሚሻለው። የነፍሳችን ሕይወት ምንድን ናት? አቤት ስጋ ወደሙ። እግዚአብሔር አጨብጭቡ ለዚህ በእውነቱ ምን ሆናችሁ ነው? ያው ክርስቶስ ሆነ ስለ አንደኛ በደንብ አንሰማም። ለነገሩ አንሰማም። ለምንድን ነው የማንሰማው? ስለምንተኛ። ወንጌል ይሰበካል፣ እናንተ ለጥ ነው የምትሉት። እናያቸው እዚህ ብለን እኮ እንታዘባለን። ለጥ በቃ ይሄ ከዛ እንደገና ደግሞ የሰማችሁ የተረዳችሁ ያወቃችሁ የገባችሁ ይመስላችኋል፣ ግን አይደለም። ኦርቶዶክሳውያን ክርስቶስ ደም አፈሰሰ። ለምን ደም ያፈሰሰው? ለእኛ ነው አይደል? እኛ ምን ሆነን ስለነበር? ሙተን ስለነበር፣ ሙታን ስለነበር ነው። ምእመናን በበደላችሁ በኃጢአታችሁ ሙታን ናችሁ። ሰው ኃጢአት ከሰራ በነፍሱ በሕሊናው የሞተ ነው። በስጋው ማንም ሰው ይሞታል። አዳም ዕፀ በለስን በላ አይደለ? ምን ሆነ? ሞተ። በምኑ ሞተ? በምኑ ሞተ? የመጀመሪያው በሕሊናው ነው የሞተው። በኋላ በስጋው ሞተ። በኋላ ደግሞ በምን ሞተ? በነፍስ ሞተ። ስለዚህ ከአዳም ጀምሮ ክርስቶስ በመስቀል ተሰቅሎ ደሙን እስኪያፈስ ድረስ በአካለ ስጋ የነበሩትን በአካለ ነፍስ በሲኦል የነበሩት ምን ነበሩ? ሙታን ነበሩ። ትዝ ይላችሁ የጠፋው ልጅ ጠፋ አይደለም? ከዛ ወደ አባቱ ተመለሰ አይደል? ወደ አባቱ ሲመለስ ምንድን ነው ያለው አባቱ? ይህ ልጄ ጠፍቶ ነበር ተገኝቷል፣ ሙቶ ነበር ሕያው ሆኗል። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስቶስ ደሙን ያፈሰሰው ዓለም የሞተ ስለነበር፣ ሰው ሁሉ የሞተ ስለነበር፣ በሲኦል የነበሩ ነፍሳትም ሙታን ነበሩ፣ በምድርም የነበሩ ሰዎች ሙታን ነበሩ። ስለዚህ ክርስቶስ ምንድን ነው ያደረገው? ደሙን አፈሰሰ። ደሙን አፈሰሰና ወደ ሲኦል ማን ተላከ? የመጀመሪያው ወደ ሲኦል የተላከው ማን ነው? ጥጦስ አይደለም? ያው ጥጦስ በቀኝ በኩል ተሰቅሎ የነበረው ሽፍታ እሱ ሄደ። እሱ ሲሄድ መልአኩ እኮ ጠየቀው አይደል? ኪሩቤል ሱራፌል ጠየቁት። አንተ ማን አዳም ነህ? አቤል ነህ? አብርሃም፣ ይስሐቅ ከነቢያት አንዱ ነህ? እንዴት እንደዚህ ልትድን ቻልክ? አሉት። ምን ይዞ ነው የሄደው? ደመ ማኅተሙን ይዞ ሄደ። አያችሁ፣ ደመ ማኅተሙን ይዞ ሄደ፣ ዳነ። ሌሎቹ ነፍሳትን አምላካችን ኢየሱስ ክርስቶስ ቀኝ እጁን አሳያቸው። የማነ እዴየ መጠውክዎ ወኮነቶሙ ጥምቀተ፣ ቀኝ እጄን አሳየኋቸው ጥምቀት ሆኖ ተቆጠረላቸው ነው የሚለው። ቀኝ እጄን አሳየኋቸው ማለት የተወጋ እጁን አሳያቸው፣ ደም የፈሰሰበትን እጁን አሳያቸው። እሱ ጥምቀት ሆኖ ተቆጠረላቸው። በእውነት ነፍሳት ከሲኦል ወጥተው ወደ ገነት ገቡ። አምላካችን የተመሰገነ ይሁን። ከዛ ደግሞ ለቀረ ነው ምን ተባልን? ኢየሱስ ክርስቶስ ገና ዓርብ ሊሰቀል ሐሙስ ማታ ህብስቱን አነሳ፣ ወይኑንም አነሳና ይህ ስለ ብዙዎች ኃጢአት ይቅርታ ሆኖ የሚሰጥ የአዲስ ኪዳን ደሜ ነው፣ ሁላችሁ ከዚህ ብሉ ጠጡ አለ። ሌላ ጊዜ ደግሞ በስብከቱ ጊዜ ምንድን ነው ያለው? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት የለውም። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። እርሱ ልጅ ይሆነኛል፣ እኔም አባት እሆነዋለሁ። ቢሞትም በመጨረሻው ቀን ሕያው አድርጌ አስነሳዋለሁ። ከምን የተነሳ? ከስጋውና ከደሙ የተነሳ። ስለዚህ የኛ የክርስቲያኖች የምዕመናን የነፍሳችን ሕይወት ወይም የዘላለም ሕይወታችን ምንድነው ከተባለ ቅዱስ ስጋው ክቡር ደሙ ነው። ይህን የሰጠን አምላካችን የተመሰገነ ይሁን። ስለዚህ ይህን መብላት ይህን መጠጣት ግድ ነው። ካልበላችሁ ካልጠጣችሁ በራሳችሁ ሕይወት የላችሁም። የስጋ ሕይወት አለን። የሚፈለገው የነፍስ ሕይወት እንዲኖር ነው። እሱን መድኃኔዓለም ክርስቶስ በቸርነቱ ይርዳል። ስለዚህ ኦርቶዶክሳውያን ምዕመናን ይኸውላችሁ እነዛ የሳቁበት ሰዎች በጣም ከት ብለው የሳቁበት በኢየሱስ ክርስቶስ ላይ ልጅቷ አለች አልሞተችም፣ ዘወር በሉ ሲል ሳቁበት ይላል። ከዛ በኋላ ምንድን ያደረገው ኢየሱስ ክርስቶስ? የሚንጫጩትን የሚያለቅሱትን ቤት ውስጥ ያሉትን ሁሉ አስወጣና እናቷን አባቷንና ቅርብ የሆኑ የተወሰኑ ሰዎች ይዞ ወደ ቤት ገባ። አምላካችን ኢየሱስ ክርስቶስ በቃሉ በኃይሉ በስልጣኑ ተነሽ አላት። ልጇ ከሞት ተነሳች። ከዛ የምትበላውን ስጧት አለ። በፊታቸው በላች ጠጣች። አምላካችን ኢየሱስ ክርስቶስ እኛንም በእውነቱ በንስሐ እንዲያነሳን፣ በጸጋው እንዲያነሳን፣ በቃሉ እንዲያነሳን ፈቃዱ ይሆንልን። ስለዚህ ይህ ከንጉሥ ቤት የሆነ ባለስልጣን ሰው ሹም ሰው ኢየሱስ ክርስቶስ ልጅህ በሕይወት አለ፣ ሂድ ወደ ቤት ዝም ብለህ ውረድ ያለውን ቃል አምኖ ወደ ቤቱ ሄደ። ሰውየው አምኖ ሲሄድ ልጁ ተነሳ፣ ከሕመሙ ተነሳ፣ ከሞት ተረፈ ነው ባጭሩ። ስለዚህ አሁን እኔና እናንተ ይዘነው የምንሄደው ነገር ምንድን ነው ከተባለ ይኸውላችሁ ማመን ለስጋችን፣ ማመን ለነፍሳችን፣ ማመን ለጤናችን፣ ማመን ለትዳራችን፣ ማመን ለእውቀታችን፣ ማመን ለስራችን፣ ማመን ለዛሬ ውሏችን፣ ለዛሬ አዳራችን፣ ማመን እስከ ሕይወት ፍጻሜያችን ላለው ከሕይወት ፍጻሜ በኋላ ላለው ሕይወት ሁሉ ይጠቅማል። ይኸውላችሁ ከዚህ በኋላ አሁን ከዚህች ሰዓት በኋላ የምንኖረው በምንድን ነው? በተስፋ ነው። እንኖራለን፣ እንውላለን፣ እናድራለን፣ እንሰራለን፣ እንበላለን፣ እንጠጣለን፣ እንከብራለን፣ እንሄዳለን፣ እንመጣለን ብለን የምናስበው በተስፋ ነው። ተስፋ ደግሞ መሰረት የሚያደርገው እምነት ነው። ሃይማኖት ጥይቅት ይእቲ ለዘይሴፈዋ፣ ሃይማኖት እምነት ተስፋ ለሚያደርጓት ሰው የተረዳች የታመነች የታወቀችና የተገለጸች ናት ይለናል። አባቶቻችን የኖሩት በእምነት ተስፋ ነው። እኛም በእምነት ተስፋ በስጋዊ ሕይወታችን በመንፈሳዊ ሕይወታችን ኑረን አምላካችን ተስፋችን እንዲፈጽምልን ፈቃዱ ይሁንልን። ነገር ግን ምን ያስፈልጋል? ማመን ያስፈልጋል። ይኸውላችሁ ቤተክርስቲያን የምትናገረውን ቃል፣ መምህራን የሚናገሩትን ቃል በዚህ አውደ ምሕረት በየትኛውም ቦታ በየትኛውም የትኛውም መምህር የሚነግረንን ማመን፣ ማመን ደግሞ መቀበል፣ መቀበል ደግሞ በስራ መተርጎም በፍቅር መግለጥ ያስፈልጋል። ይህ እንዲሆን እግዚአብሔር በቸርነቱ ይርዳል። ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ። አምኖ ሲሄድ ልጁ ተፈወሰለት። አያችሁ፣ የሰውየው ማመን ለልጁ መዳን ምን ሆነ? ምክንያት ሆነ። ስለዚህ እኛ እዚህ ያለነው እያንዳንዳችን ለሌላ ሰው ንስሐ መግባት፣ መጸለይ፣ ወደ እግዚአብሔር መምጣት፣ ስጋውን ደሙን መቀበል፣ መዳን፣ ማስቀደስ በኦርቶዶክሳዊ ተዋሕዶ ሃይማኖት በአምልኮቷ፣ በስርዓቷ፣ በታሪኳ ጸንቶ መኖር በጎ ምክንያት ልኖር ያስፈልጋል። ያቺ እስራኤላዊት በንዕማን ቤት ሰራተኛ የነበረችው ለንዕማን ወደ ሶርያ መሄድ ከለምጽ በሽታው መዳን ምክንያት ሆነች። ይህ ሰው ኢየሱስ ክርስቶስ የነገረውን ቃል አምኖ በመሄዱ ለልጁ መዳን ምክንያት ሆነ።